የትዊተር በዓለም አቀፍ ተቋማትና በዲፕሎማቶች በትላልቅ ተቋማትና ግለሰቦች መካከል ሰፊ የመረጃ ምንጭ መሆኑ ይታወቃልና ይህንን በመጠቀም ኢትዮጵያውያን ባለፉት 24 ሰዓታት ውስጥ ሰፊ ኢትዮጵያን በ TPLF ወይም ደግሞ በአሸባሪ ህወሓት በኩል እየደረሰባት ያለውን ጫና፣ በኢትዮጵያ ወገኖች እየደረሰ ያለውን ጫና፣ እንዲሁም አሸባሪ ህወሓት ቡድን ደግሞ በወረራ በያዛቸው አካባቢዎችና እየወረራቸው ባሉ አካባቢዎች ሰፊ ጥቃት እየፈጸመ መሆኑን የሚያሳዩና ጦርነቱንም ራሱ መጀመሩ፣ እንዲሁም ደግሞ በዓለም አቀፍ ተቋማት ዘንድ የሚሰሩ እንደ ዶክተር ቴዎድሮስ አድሃኖም ያሉ ግለሰቦች ደግሞ ጦርነቱን ሳይሆን TPLF ን ወግነው እየተሳተፉ መሆናቸውን በሚያመላክት መልኩ ሰፊ የትዊተር ዘመቻ ሲያካሂዱ ነበር ማለት እንችላለን። ባለፉት 24 ሰዓታት ኢትዮጵያውያን ሰፊ እንቅስቃሴ በማድረግም ከዚህ ሳምንት ወይም ካሳለፍነው ሳምንት በተሻለ ተሳትፎ እንደነበራቸው መመልከት ችለናል ማለት ነው። እንግዲህ የትዊተር ዘመቻው በዋናነት ባለፉት 24 ሰዓታት ማለት ነው ትኩረቱን ያደረገው የ WHO ወይም ደግሞ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የ TPLF ን እንጂ የትግራይ ህጻናት ወይም ደግሞ በ TPLF እያዘመታቸው ያሉ ህጻናት እነሱን በተመለከተ መረጃ እያወጣ ወይም እየተቃወመ አለመሆኑን እና ዶክተር ቴዎድሮስ ጦርነቱን እንዲቆም ሳይሆን የአሸባሪ ህወሓት ይችን ሀገር ዳግም እንዲመራ ወይ ደግሞ ይችን ሀገር ዳግም ወደ ትርምስ እንዲመራ የራሱን ጥረት እየተወጣ መሆኑን የሚያመላክቱ የትዊተር ዘመቻዎች ተካሂደዋል ማለት ነው። ሌላ ጉዳይ ደግሞ ዶክተር ቴዎድሮስ እንደ ዓለም ጤና ድርጅት አመራርነታቸው ይህን ጦርነት በሰፊው ከመደገፍ ይልቅ የአሸባሪውን ህወሓት ኃይል ሊሉ ይገባ ነበር። አሸባሪ ህወሓት የሚያደርሳቸውን ተጽዕኖዎችም እንዲከላከሉ ተጽዕኖ ማሳደር ይገባቸው ነበር። እንዲሁም በአፍሪካ ህብረትና በተለያዩ አካላት ሊደረግ የታሰበውን ድርድር መደገፍ ሲገባቸው ነጥለው ህወሓትን እየደገፉ ይገኛሉ። ይህም ምን ያህል ገለልተኛ አለመሆናቸውን የሚያሳይ እንደሆነ የሚያመላክቱ የትዊተር ዘመቻዎች ተደርገዋል ማለት ነው። ከዛ በተጓዳኝ የአፍሪካ ህብረት እንግዲህ ህወሓትንና የፌዴራል መንግስቱን ለማደራደር ጥረት እያደረገ እንደነበር ይታወቃል። ነገር ግን ህወሓት የአፍሪካ ህብረትን በመናቅና የአፍሪካ ህብረት ውሳኔዎችን አልቀበልም በማለት እንዲሁም ደካማ የአፍሪካ ህብረት ነው ያለው፣ ስለዚህ በሱ ልገዛ ልመራ አይገባም በሚል የራሱን ወደ ድርድር ላለመምጣት፣ ወደ ሰላም ላለመምጣት እያደረገ ያለውን ትግል በመቃወም ኢትዮጵያውያን ሰፊ የትዊተር ዘመቻ ሲያደርጉ እንደነበር የሚገልጹ የትዊተር ዘመቻዎች ማታ ሲካሄዱ ነበር። እንዲሁም ጦርነቱን ያስነሳው ዋናው ህወሓት እንጂ የኢትዮጵያ መንግስት አለመሆኑን የሚያመላክቱ የትዊተር መረጃዎችን ማታ ሲለቀቁ ነበር። እንደሚታወቀው የአሸባሪ ህወሓት ቡድን ጦርነቱን ከመጀመሩ ከሳምንት በፊት ይህንን የትዊተር ዘመቻ መጀመሩ ይታወሳል። ነገር ግን አሁን ጦርነቱን የፌዴራል መንግስት ጀመረ እንጂ እኔ ጀመርኩኝ እያለ አይደለም እና ይህንን በተመለከተም ኢትዮጵያውያን ወገኖች፣ በዓለም አቀፍ መድረክ ያሉ ኢትዮጵያውያን ወገኖች የአሸባሪ ህወሓት ጦርነት ጀማሪ ነበር፣ አሁንም ጦርነቱን አስቀጥሎ ያለው ራሱ ነው የሚል የትዊተር ዘመቻዎችን እያደረጉ ይገኛሉ ማለት ነው። ሌላው ጉዳይ የትዊተር ዘመቻው ትልቁ ርዕስ የነበረው አሸባሪ ህወሓት ህጻናትን ለጦርነት እየማገደ ነው የሚል ነው። እንደሚታወቀው ሰሞኑንም በፎቶ ስናያቸው እንደነበረው አሸባሪ ህወሓት ህጻናትን በተለይ ፊት ለፊት አሰልፎ በመምጣትና ወደ ጦርነቱ በማስገባት የተለያዩ ወንጀሎችን እየፈጸመ እንዳለ የሚያመላክቱ ፎቶዎች ሲወጡ ነበር። በመሆኑም በትዊተር ዘመቻ ትልቅ ትኩረት የተሰጠው አሸባሪው የህወሓት ቡድን ጦርነትን ለህጻናት ሳይሆን፣ ለአዋቂዎች ሳይሆን ለህፃናት እየተጠቀመ እንደሆነ ወይም ደግሞ ህጻናትን ወደ ጦርነት እየማገደ በመሆኑ ይህም በዓለም አቀፍ ህግ መሰረት የተከለከለ ግን ህወሓት እየጣሰውና እየተገበረው ያለ ተግባር በመሆኑ ኃይል ሊባል ይገባል የሚል የትዊተር ዘመቻዎች ትናንት ማታ ሲደረጉ ነበረ ማለት ነው። ሌላ ጉዳይ ትልቁ መነጋገሪያ የነበረው የአፍሪካ ህብረትን አጀንዳ ህወሓት እንዲቀበል ነው። ወደ ሰላም ድርድሩ እንዲመጣ፣ የአፍሪካ ችግሮች በአፍሪካ እንዲፈቱ ኢትዮጵያ ትልቅ እምነት እንዳላት ይታወቃል። ይህንን ተከትሎም የአፍሪካ ህብረት የኢትዮጵያን መንግስት ወይም ደግሞ የፌዴራል መንግስቱንና አሸባሪውን ህወሓት ለማደራደር የያዘውን እቅድ እንዲያሳካ ጥረት እንዲያደርጉ፣ ነገር ግን የአሸባሪ ህወሓት ደግሞ አፍሪካውያንን ከዚህ ድርድር እንዲወጡ በማለት ዓለም አቀፍ ተቋማትን ሊጋብዝ የሚፈልግበት መንገድ ተገቢ ያለመሆኑና በአፍሪካውያን እና በአፍሪካ እምነት ሊኖረው እንደሚገባ ቡድኑ አጽንኦት የሰጡ የትዊተር ዘመቻዎች ሲደረጉ ነበር። ነገር ግን ህወሓት በአፍሪካ ህብረት በኩል የሚመጡ ድርድሮች ለእኔ አይመለከቱኝም፣ ደካማ ድርጅት ነው፣ ለእኔ ሊወግን አይችልም፣ ሊያስማማንም አይችልም የሚል እሳቤ ይዞ እየተንቀሳቀሰ መሆኑን የሚያመላክቱ የትዊተር ዘመቻዎች ሲደረጉ ነበር። የዓለም አቀፉ ማህበረሰብም ይህንን ጉዳይ ሊያወግዝ እንደሚገባ በስፋት ትዊት ተደርጓል። ማታ ማለት ነው። ባለፉት 24 ሰዓታት አሸባሪ ህወሓትን የዓለም አቀፉ ማህበረሰብ በመገንዘብ ኃይል ሊለው ይገባል። ከአሁን እያደረገ ካለው እኩይ ተግባር እንዲገታ የራሱን አስተዋጽኦ ሊያደርግ ይገባል፣ ተጽዕኖ ሊፈጥር ይገባል የሚል የትዊተር ዘመቻዎችም ማታ ሲሸራሸሩ ነበር ማለት ነው። ሌላ ጉዳይ እንግዲህ የህፃናትን ወደ ጦርነት ማሰለፍ በፓሪስ ኮንቬንሽን የተከለከለ ነው። ነገር ግን ህወሓት ህፃናትን ወደ ጦርነት እያሰለፈ ይህን ህግ እየጣሰ ይገኛል። የዓለም አቀፉን ህግ እየጣሰ ይገኛል። የፌዴራል መንግስቱም ይህንን እየወተወተ ይገኛል። ህፃናትን አሰልፎ ለጦርነት እየማገደ ይገኛል የሚለውን የዓለም አቀፉ ማህበረሰብም ይህን በመረዳት እንዲታገለው ነው እንግዲህ አንዱ የትዊተር ዘመቻ የነበረው ማለት ነው። እንግዲህ ባለፉት 24 ሰዓታት ማለት ነው ትልቅ የትዊተር ዘመቻ ተደርጎ ነበር ማለት እንችላለን። በዋናነት አሸባሪ ህወሓት የጦርነት ጀማሪ ነው፣ የጅምላ ፍጅት እየፈጸመ ነው፣ እንዲሁም ደግሞ ህፃናትን ለጦርነት እያሰለፈ ነው የሚሉና በአጠቃላይ ጦርነቱን ራሱን የጀመረው፣ ይህን ጦርነት ራሱን የጀመረው የሚሉ ብዙ የትዊተር ዘመቻዎች ሲደረጉ እንደነበር እዚህ ማየት እንችላለን ማለት ነው። ብዙ ርዕሰ ጉዳዮች ነበሩ። TPLF የጦርነት ወንጀልም ፈጽሟል የሚሉ መረጃዎችን ያንሸራሸሩ የኢትዮጵያውያን ወገኖች በዓለም አቀፍ ደረጃ የሚገኙ ማለት ነው ይህንን ትዊት ሲያደርጉ አድረዋል ማለት ነው። በአጠቃላይ እንግዲህ በትናንትናው ምሽት ማለት ነው የትዊተር ዘመቻው 112 ሺህ የሚሆኑ የትዊተር ዘመቻዎች ተካሂደዋል ማለት ነው። ይህንን ሀሳብ አሸባሪ ህወሓት ወንጀለኛ ነው፣ ህፃናትን ለጦርነት እየማገደ ነው፣ ጦርነቱን ራሱ ነው የጀመረው የሚሉ እና የተለያዩ መልእክቶችን የያዙ ከ112 ሺህ በላይ የትዊተር ዝውውሮች ማታ ሲደረጉ እንደነበር በኢትዮጵያውያን ወገኖች ማየት እንችላለን ማለት ነው። በዋናነት እዚህ ጋር እንደምናየው ኢትዮጵያ 55% የሚሆነውን የኢትዮጵያውያን ያሉ ኢትዮጵያ ውስጥ ያሉ የትዊተር ተሳታፊዎች የተካፈሉበት ነው። 26% የሚሆነውን ደግሞ በአሜሪካ የሚገኙ እንዲሁም 4 በመቶና የሚሉትን ካናዳና በህንድ አካባቢ ያሉ፣ በማሌዥያም ያሉ፣ በዩናይትድ ኪንግደም ያሉ ወገኖች የትዊተር ዘመቻውን ሲሳተፉ ነበር ማለት ነው። ይህ ተጠናክሮ መቀጠል አለበት። በሌላ በኩል አሸባሪ ህወሓት የጦርነቱ ከጀመረ በኋላም የትዊተር ዘመቻውን አጧጡፎታል ማለት እንችላለን። ምክንያቱም ጦርነቱን እንደጀመረው ሳይሆን ጦርነቱን በፌዴራል መንግስት እንደተጀመረ እና ጦርነቱ በራሱ ላይ የመጣ መሆኑን ጫናዎች እንዳደሩበት የሚገልጹ የትዊተር ዘመቻዎችን ሲያካሄድ እንደነበረ፣ ትግራይ እየተጠቃች ነው የሚል ሰፊ መልእክት ያለው የትዊተር ዘመቻ ሲያካሄድ እንደነበር ማየት እንችላለን። ከ279 ሺህ አካባቢ የትዊተር ዘመቻዎች በትናንትናው ማታ ብቻ ማድረጉን የሚያመላክት ነው። ይህ እንግዲህ የትግራይ የ TPLF ኃይሎች ወይም ደግሞ የህወሓት የአሸባሪ ህወሓት ተላላኪዎች በአጠቃላይ በትዊተር ዘመቻውም ሰፊ ተሳትፎ እያሳደሩ ነው። በፌዴራል መንግስት ጫና ለመፍጠር እየጣሩ መሆኑን ያመላክታል። ነገር ግን ኢትዮጵያውያን ወገኖች በትናንት ማታ ያደረጉት የትዊተር ዘመቻ ይህንን ለመቀልበስ የሚያስችል ነው ብለን ማሰብ እንችላለን። ነገር ግን ይህ ተጠናክሮ መቀጠል አለበት። ምክንያቱም የአሸባሪ ህወሓት ያሰማራቸው ዓለም አቀፍ ድርጅቶች እንዲሁም ግለሰቦች እንዲሁም የተለያዩ ተጽዕኖ ፈጣሪዎች በኢትዮጵያ መንግስት ላይ ወይም ደግሞ በፌዴራል መንግስት ላይ ተጽዕኖ እያሳደሩ መምጣታቸውን ማየት እንችላለን እና ይህንን ለመቀልበስ ተጠናክሮ መቀጠል እንዳለበት በትዊተር ዘመቻው ማየት እንችላለን ማለት ነው።